ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ውድ የሙማድ ቤት ተከታታዮቼ፣ እኔ እግዚአብሔር ይመስገን ደህና ነኝ። ትንሽ ጠፍቼ ነበረ በሀዘን ምክንያት። አሁን ተመልሼ መጥቻለሁ። ተጽናንተናል። እግዚአብሔር ክበር ይመስገን። በዛሬው ቀን የማሳያችሁ የበርገር አሰራር ነው። ይኸው ፊታችን የተከተፈ የተፈጨ ስጋ አለ፣ ቃሪያ አለ፣ ባሮና ነጭ ሽንኩርቷ ትንሿ አለች፣ ቀይ ሽንኩርት፣ በርበሬ፣ የስጋ መጥበሻና ጦስኝ አብሮ የተፈጨ ነጭ ሽንኩርት። ይሄኛው እንትን ነው ፔሪ የባሮ ማለት ነው። እና ጨው ያስፈልገናል፣ ዘይት፣ wine፣ ቀይ wine ማለት ነው። እና ለልጆቻችሁ ግን ቀይ wine ኑን እና ቃሪያውን ባትጠቀሙ ጥሩ ነው፣ ስለሚያቃጥላቸው። ሌሎቹን ነገሮች መጠቀም ትችላላችሁ ማለት ነው። እና በርበሬውን እንዳያቃጥላቸው። ግን ብዙውን ጊዜ ወይኑ ከምግብ ጋር ሆኖ ሲቀቀል አልኮልነቱ ስለሚጠፋ ብዙ አስቸጋሪ አይደለም፣ ማለት አይጎዳቸውም ማለት ነው። እና የተፈጨ ስጋው የሚሆነው ቀዩ ነው። እሺ፣ የተፈጨ ሁለት አይነት ነው የሚሸጠው ማለት ነው። አገር ቤት ደግሞ ያው ቀይ ስጋ አስቆርጣችሁ አስፈጭታችሁ መውሰድ። ምክንያቱም ዝም ብሎ የተፈጨው ከሆነ ብዙ fat ስለሚኖረው እሱ አይሆንም። እና ይሄኛው ታርታሩ ነው ማለት ነው። በዚህ በውጭ ቀዩ ስጋ ነጭ ያለበት ሳይሆን ቀይ ስጋ ወይም በራሳችሁ ስጋ ገዝታችሁ ቤታችሁን ፈጭታችሁ መስራት ትችላላችሁ ማለት ነው። ይሄኛው እንግዲህ ብዙ ሰው እኛ ጋር ሲመጣ ማለት ነው ይወዱታል። እና ብዙ ጊዜ ስለጠየቁኝ እስቲ ዛሬ በሱ ሊጀምር ብዬ ነው ያዘጋጀሁት። ቆንጆ ነው። እንዴት እንደምቀምመው ታዩታላችሁ ማለት ነው። እሺ፣ ስጋው እዚህ ያለው 1 ኪሎ ተኩል ይሆናል ማለት ነው። ለ1 ኪሎ ተኩሉ 500 ግራም ቀይ ሽንኩርት ታረጋላችሁ። ሽንኩርቱ ደግሞ ይሄኛው ባሮ ደግሞ 250 ይሆናል፣ ወይንም በቁጥር ሁለት ትልልቁ ባሮ እና ትንሿ ቀጭኗ ሁለት ማለት ነው። እሱም ይገባል። በጣም ቀላል ነው ይሄ። ልክ የሀገራችን ጣዕም እንዲኖረናል። እዚህም ሀገር ቤትም የሚሸጥ ዝም ብሎ ግን ይሄ ቤት የተሰራ ያው ታውቃላችሁ ብዙ ጊዜ ይጣፍጣል እና ጣዕሙ ቆንጆ ነው። ይሄ ቃሪያ ደግሞ 200 ግራም በቁጥር ከ10 እስከ 12 ተለቅ ተለቅ ያለው ማለት ነው። ቃሪያውን ታደርጋላችሁ። በጣም ቀላል ነው፣ ትሞክሩታላችሁ። እሺ። ከዛ በኋላ በርበሬ 2 የሾርባ ማንኪያ፣ ይሄኛው 2 የሾርባ ማንኪያ የስጋ መጥበሻውና ጦስኙ ማለት ነው የተፈጨ። እሺ። ብዙ ስለሆነ ትንሽ ቀንሰዋለሁ። ነጭ ሽንኩርቱ ሁለት ራስ፣ ሁለት ራስ ማለት 10 እስከ 12 ፍሬ። ጨው እንደምትፈልጉት ነው፣ እንደምትወዱት። ብዙም ይወዳለ፣ ትንሽም ይወዳለ። በነገራችን ላይ እኛ ሀገር ያው እዚህ ስለሆነ ነው እንጂ እኛ በግምት ነው፣ በግምት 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 ግን ብዙ ጊዜ ትክክል ይመጣል። አሁን እዚህ ነው 200 ግራም ምናምን እያልኩኝ ብዙ የሚያስቸግረኝ ማለት ነው። እና ብዙ ጊዜ እኛ ሀገር እናቶቻችንም በግምት ነው። ይሄኛው ደግሞ 200 ሚሊ ሊትር እና አንድ ጊዜ ልኩን ካወቃችሁት ሁል ጊዜ taste ኡ አንድ አይነት ይሆናል። እዚህ ጊዜ እዚህ ያላችሁትም ያው ሌሎችም ያው በግራም ስለለመዳችሁ ስለሚጠይቁኝ ነው። ከዛ በኋላ ሁሉም ካደረጋችሁ በኋላ መለወስ፣ እንደዚህ ትለውሱታላችሁ። በጣም ቀላል ነው። በጣም ቀላል። አንዳንድ ሰው እንቁላል ይጨምራል። ከፈለጋችሁ ማድረግ ትችላላችሁ። ዱቄት ይጨምራል። እኔ ግን ያንን አላርግም። በራሴ መንገድ ነው እንደነገርኳችሁ ማሳያችሁ። በቃ ይሄንን ትለውሱታላችሁ። ቆንጆ ይሆናል። ከዛ ትሰሩና እንዴት እንደሚቀመጥም አሳያችኋለሁ deep freeze ውስጥ እና ስትፈልጉ ስትፈልጉ እያወጣችሁ ትጠብሱታላችሁ ማለት ነው። ይኸው እንደዚህ እያረኩ ተለውሷል። ብታዩት ሽታው እንዴት እንደሚጥም በስመ አብ። አንዳንዴ ከመሀል እንግዲህ ያፈነገጣለ ያልተፈጨ ሽንኩርት ማለት ነው። አይጠፋም አይደል? ከመሀል አንዳንድ በቃ እንደዚህ ይለወሳል።
ይኸው እንደምታዩት አሁን ለሃምበርገሩ ቢያንስ አንዷ እንትን 20 ግራም አንዱ ሃምበርገር ማለት ነው ይመስለኛል። እንግዲህ እኔ እንዳልኳችሁ በግምት ስለሆነ ብዙ እንትን አለው፣ ግን ከ20 ግራም አይበልጥም ቢያንስ እንጂ። በቃ እንደዚህ ከለወሳችሁ በኋላ አሁን እንደዚህ ታደርጉና አያችሁት፣ በቃ ይሄ ለአንድ ሃምበርገር በቂ ነው። አሁን እንደዚህ አስቀምጠዋለሁኝ። እኔ አንድ ጊዜ ነው የምሰራው። በርከት አድርጋችሁ ከሰራችሁ ከዛ deep freeze ውስጥ ከቱና በሳምንት አንዴ፣ አሁን እኛ ጋር እንደሱ ነው ፕሮግራሙ። በሳምንት አንዴ ከሆነ ታወጡትና ትጠብሳላችሁ። ግን እኔ ብዙ ጊዜ ማረገው ልክ ስጋ ስለሆነ ደረቅ ነው፣ በረዶ ይልቀቅ ምናምን ምናምን እንዳታደርጉት። ምክንያቱም ቀኑ ሙሉ ካወጣችሁ ውሃ ስለሚያወጣ በኋላ ስትጠብሱት ጣዕሙ ምኑ ሊቀይር ስለሚችል እኔ ከ deep freeze አወጣውና ወዲያው ማለት ነው ጋዙን ቀንሼ ወይም ኤሌክትሪኩን ቀንሼ ዘይቱን ካረኩ በኋላ በጣም ዘይቱ ሳይግል ያንን ከላስቲክ ውስጥ አውጥቼ እንትን መጥበሻው ላይ አደርጋለሁ። ቀስ እያለ ራሱ ይጠብሰዋል፣ ውሃ ማያወጣ ማለት ነው። ግን አውጥታችሁ በረዶ ይልቀቅ ምናምን ካላችሁ ጥሩ አይመጣም። ስለዚህ እንደዚህ ታረጉትና እንደዚህ ተደበለብና ከዛ በኋላ ይጠፈጠፋል ማለት ነው። እሺ፣ እዚህ ጋር እንደምታዩት አድበልብዬ አስቀምጨዋለሁኝ። ምክንያቱም እንደዚህ 10 ጊዜ ከማድረግ አንዴ ታድበለብሉና ታስቀምጡና በዚህ አይነት ላስቲክ፣ ትንንሿ ላስቲክ አለች አይደለ? እዚህ ሀገር ዳቦ ሳንዱች የምንጠቀልልበት፣ አገር ቤትም ላስቲኮች እንደዚህ አሁን ምግብ ወደ ለ Europe የምትልኩበት እዛም አሉ ላስቲኮች የሚሸጡ ለምግብ የሚሆኑ ማለት ነው። ከሌለ laundry ቤቶች የሚሸጡ ላስቲኮች ወይም ድሮ እንጀራ ስር የምናነጥፈው እሱ ታጥቦ ይሆናል ተቆራርጦ ማለት ነው፣ ለአንድ ሃምበርገር የሚሆን ማለት ነው። እና አሁን ይሄንን እዚህ ውስጥ አድርገዋለሁ ማለት ነው። እዚህ ውስጥ ከከተትኩት በኋላ ነው የምጠፈጥፈው። አብራችሁን ቆዩ፣ አሳያችኋለሁ እንዴት እንደማደርግ ማለት ነው። ይሄው አሁን እዚህ ጋር እንደዚህ እያንዳንዷን አድበልብዬ ላስቲክ ውስጥ አድርጌዋለሁ ማለት ነው። እንደነገርኳችሁ 20 ግራም ይሆናል። ከዛ በኋላ ላስቲክ ውስጥ ከከተትኩት በኋላ ነው የምጠፈጥፈው ማለት ነው። መክተፊያ ላይም ወይም እንደዚህ ቦታ ካላችሁ፣ አለበለዚያ ክብ ሰሃን፣ ከዛ በኋላ እዚህ ውስጥ አድርጋችሁ መጠፍጠፍ። አንደኛ እጃችሁ አይጨመላለቅ። እዚህ ላይ አድርጋችሁ እንዲህ ምን ሲጨመላለቅ ጥሩ አይመጣም። ሁለተኛ ስጋ እንደነገርኳችሁ ባክቴሪያ ለመያዝ በጣም ስለሚቸኩል ልክ አይመጣም ማለት ነው። በቃ እንደዚህ ይጠፈጠፋል። በቃ እንደዚህ ሳይዝረከረክ ምን ሳይል ጥንቅቅ እንዳለ አለቀ። በቃ እንደዚህ ይቀመጣል ማለት ነው። በቃ ቀላል ነው። አያችሁት? በጣም በጣም ቀላል። መክተፍ የምትጠሉ ያላላችሁ ወንደላጦች specially መክተፍ አትወዱም። የተከታተፈ ከሱፐር ማርኬት ሽንኩርቱንም ሁሉንም ገዝታችሁ ማድረግ። አንዴ ደግሞ ብትደፉ ምንም አይደለም። አሁን ይሄ በጣም ብዙ ጊዜ ነው የሚበላው እዚህ ተቀምጦ ማለት ነው። Deep freeze ውስጥ ቢያንስ ወርም ይቆያል። Deep freeze ካላችሁ በደንብ ጥሩ deep freeze መሆን አለበት ማለት አየር ምናምን እንደማይገባ። እንደዚህ እያደረጋችሁ እየጠፈጠፋችሁ ከዛ በኋላ ደግሞ እንዴት እንደሚጠበስ አሳያችኋለሁ ማለት ነው። አብራችሁን ቆዩ። ይሄው እንደምታዩት እንደዚህ ጠፍጥፌ አስቀምጨዋለሁኝ። ሳሳ አድርጌው ነው ያደረኩት። ምክንያቱም ሲጠበስ ብዙ ጊዜ ስጋ እንደዚህ ይሰበሰብ የለ፣ ካወፈራችሁት ጥሩ አይመጣም ማለት ነው። ስስ አድርጌ አሁን እንደምታዩት ወደ ጎን ረዝሟል፣ ግን ሲጠበስ ራሱ ይሰበሰባል። ከፈለጋችሁ ደግሞ ክብ እንዲሆንላችሁ ትንሽ የክብ የሸክላ ሳህን ካለቻችሁ ወይ የስኒ ማስቀመጫ፣ ከሲኒ ማስቀመጫ የሻይ ማስቀመጫ ነው፣ የስኒ ተለቅ ያለው ክብ እሱ ላይ አድርጋችሁ መጠፍጠፍ ትችላላችሁ ማለት ነው። ግን ስትጠፈጥፉ እንዳይወፍርባችሁ በደንብ አሳሱ። ታያችሁት? አሁን ይሄ ስስ ነው። ከዛ ሲጠበስ ራሱ ይሄ አሁን የረዘመው ያው በኋላ ታዩታላችሁ ይሰበሰባል ማለት ነው። እና እንግዲህ የዛሬው ይሄ ነው። ለአትክልት በላተዎቹ በሚቀጥለው በአትክልት ማለት በባቄላ፣ በምስር፣ በተለያዩ vegetable ወይም እንትን የሚሰራውን እንዴት እንደሚሰራ እንዴት እንደሚቀመም አሳያችኋለሁ። ተራችሁን ጠብቁ እሺ። እስከዛ በዚህ enjoy አድርጉ እያያችሁ ባትበሉትም ማለት ነው። ይሄው አሁን ወደሚጠበሰው እንሄዳለሁ። አብራችን ቆዩ ማለት ነው። ካለቀ በኋላ ሰላጣ ያስፈልጋል፣ ቲማቲም ያስፈልጋል፣ ከሃምበርገሩ ላይ cheese ካልፈለጋችሁም ሁሉም ይቀራል ማለት ነው፣ እንደምትፈልጉት። ከዛ በኋላ ዋናው ይሄኛው ነው።
የሃምበርገሩ ቅመሙ እንዴት እንደሚቀመምና ያው ቀላል ነው እንደሚመስለኝ ማለት ነው። አሁን ይሄ መጥበሻ ላይ አደርጋለሁ። ይሄኛው fresh ስለሆነ ስላልደረቀ ያው ቀስ ብላችሁ እንጂ ያኛው ወደ ፍሪጅ የከተታችሁ ደረቅ ስለሆነ ምንም አይቸግራችሁም። እና እንደዚህ አድርጋችሁ ቀስ ብላችሁ ታደርጉታላችሁ ማለት ነው። ከዛ በቃ በትንሽ እሳት እንደዚህ ከተባለ አንድ 5 ደቂቃ ካረጋችሁት በኋላ ቀስ ብላችሁ፣ ብዙ ጊዜ ስትገለብጡ እንደዚህ ዝም ብላችሁ ግልብጥ አታርጉ። ቀስ ብላችሁ መጥበሻውን ወደዚህ ዘይቱ ላያችሁ ላይ እንዳይፈናጠር አያችሁ፣ እንደዚህ ማድረግ አለባችሁ። አለበለዚያ ልብሳችሁ ይበላሻል፣ ሰውነታችሁ ሊቃጠል ይችላል። ብዙ ጊዜ እንደዚህ ነው ስንጨምርም ምንም ስንል ቀስ ብለን ከዛ በኋላ በቃ አሁን ቆንጆ ሆኖ ይጠበሳል። ዳቦ ላይ ትንሽ mayonnaise ketchup ማድረግ ትችላላችሁ። ካልፈለጋችሁ እንደዚሁ ባዶ ማይፈልግ ካለ ወይም mustard ሰናፍጭ ማለት ነው። ሰናፍጭ ዳቦን መቀባት ትችላላችሁ። ከዚህ በኋላ process ያለው እንደምትፈልጉት ነው፣ ግን ዋናው የስጋ አቀማመሙ ነው ውስጡ ማለት ነው። ልክ የአበሻ ነው፣ በቃ እንደ አበሻ taste ኡ ልክ ለኛ እንደሚሆን ማለት ነው። የነሱ እና የኛ ይለያይ የለ፣ እኛ የሚያቃጥል እንወዳለን፣ ቅመም እንወዳለን። ስለዚህ ነው ከዛ በቃ ስትጠብሱ አንዳንዴ እንደዚህ ጫን በሉ፣ ምክንያቱም ስጋ ውስጥ ያለው ውሃ ትንሽ መጠጥ እንዲል ማለት ነው። ውሃ አለው ብዙ ማለት ነው። ከዛ እንደዚህ እያደረጋችሁ በስመ አብ እንዴት እንደሚያምር ጣዕሙ እንግዲህ ይታያል በኋላ ማለት ነው። ይኸው አሁን ቆንጆ የሆነ ተጠብሷል። ከፈለጋችሁ ማድረቅ ትችላላችሁ፣ እንደምትፈልጉት ነው አጠባበሱን። እሺ ደረቅም ይወዳል፣ ለጋም ይወዳል እና እንደዛ ናችሁ። ከዛ በኋላ እዚቹ ላይ ነው cheese ኡን cheese ታደርጉበታላችሁ። Cheese ከሌላችሁም ችግር የለውም። Cheese ኡ እዚህ ላይ ትንሽ እንዲቀልጥልን ማለት ነው። ከዛ እሳታችሁን ቀነስ ታደርጋላችሁ እንዳያር ማለት ነው። በቃ cheese ኡን ካደረጋችሁ በኋላ ዳቧችሁ ማዮኔዝ ወይ ካቻፕ ታደርጉበትና እላዩ ላይ፣ እኔ ለጊዜው ስለማልፈልግ ባዶውን ነው የማደርገው ማለት ነው። አሁን አልቋል። ዳቦ ውስጥ እናደርገዋለን። ዳቦ ውስጥ ታደርጉ cheese ኡ ወደ ታች ነው የሚሆነው፣ ምክንያቱም እዚህ ጋር ቲማቲም እና ሰላጣውን ስለምናደርግ ማለት ነው። ቲማቲም እና ሰላጣው ላይ ትንሽ ጨው መነስነስ ትችላላችሁ ከፈለጋችሁ ማለት ነው። ሰላጣ ቲማቲሙን በክብ በክቡ ነው የምትቆርጡት። በቃ ወላ ይሄው በርገሩ ተሰርቶ አልቋል። ሁሉ ነገሩ ሰላጣው ገብቶ ሁሉ ነገር አልቋል። ቆንጆ ይመስለኛል። እንግዲህ ሞክረዋለሁ። መበላት ብቻ ነው የቀረው። ለዛሬ ያዘጋጀሁላችሁ ይሄንን ይመስላል። እስከሚቀጥለው ጊዜ ድረስ በሌላ እስከምንገናኝ ድረስ ቻናሌን subscribe፣ comment and share አድርጉ። ስለተከታተላችሁኝ አመሰግናለሁ። እስከሚቀጥለው ጊዜ ድረስ ደህና ሁኑ። Bye bye።